السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች፣ የፋሚቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ እንዲሁም ይህንን ፕሮግራም share በማድረግ ለሁሉም አድርሱ። የፈትዋ ፕሮግራማችን ክፍል 5 ነው ይዤላችሁ መጥቻለሁኝ። ኢንሻአላህ ወደ ጥያቄ ወስዳችኋለሁኝ፣ ተከታተሉኝ። እሺ፣ ቢስሚላህ ወሰላቱ ወሰላሙ አላ ኢንሻአላህ ወደ ጥያቄያችን እንገባለን ማለት ነው። የመጀመሪያ ጥያቄያችን እህታችን እንዴት ትላለች? ጥያቄዋ ምንድን ነው? ሴት ልጅ ሶላት በምትሰግድበት ጊዜ ድምጿን ከፍ አድርጋ ቁርአን መቅራት ትችላለች ወይ ነው ያስቀመጠችልን ጥያቄ። ኢንሻአላህ ወደ መልሱ ልውሰዳችሁ።
ሴት ልጅ ሶላት በምትሰግድ ጊዜ ድምጿን ከፍ አድርጋ ቁርአን መቅራት ትችላለች ወይ ትላለች። ሴት ልጅ ሶላት በምትሰግድ ጊዜ ልክ እንደ ወንድ ድምጿን ከፍ አድርጋ መቅራት ትችላለች። ለምሳሌ ድምፅ ከፍ ተደርጎ የሚቀራባቸው ሶላቶች ሶላት አልመግሪብ ወሰላት አልዒሻ ወሰላት ሱብሕ፣ እነዚህን ሶስቶቹን ሶላቶች ድምፅ ከፍ ተደርጎ ይቀራባቸዋል። ለወንድም ለሴትም ይቻላል። ነገር ግን የማይፈቀድበት ጊዜ አለ ለሴቶች። መቼ ነው? አጠገባቸው አጅነቢ ወንድ ወይንም ባዕድ ወንድ ካለ የዚያኔ ድምፃቸውን ከፍ ማድረግ አይፈቀድላቸውም። ግልጽ ነው አይደለ? ነገር ግን ብቻቸውን ከሆኑ ወይንም የቅርብ ዘመዶቿ አባት፣ ወንድም፣ እህት ምናምን እነዚህ አክስት ምናምን እነዚህ ከሆኑ ችግር የለውም፣ ድምጿን ከፍ አድርጋ መቅራት ትችላለች። ከአጠገቧ ግን አጅነቢ ወንዶች ካሉ ያኔ ከፍ አድርጋ መቅራት አይፈቀድላትም። ሰላም።
እሺ፣ ሁለተኛው ጥያቄያችን እህታችን እንዴት ትላለች ማለት ነው። ጥያቄዋ ምንድን ነው? ኒካ ጨርሰናል፣ ሶስት ጊዜ ተጨርሷል ኒካ እና ሶስት ጊዜውንም ስለጨረስን ምን ማድረግ አለብን? እንደገና መመለስ ብንከጅል ነው ጥያቄው። እስኪ ወደ መልሱ ልውሰዳችሁ።
አንድ ባልና ሚስቶች ሶስት ጊዜ ተፋተው ኒካቸውን ጨርሰው እንደገና መማለስ ቢፈልጉ ምንድን ነው ማድረግ ያለባቸው ትላለች። የግዴታ እሷ ሌላ አግብታ ስትፈታ ጊዜ ያኔ ነው እንደ አዲስ አንድ ብለው ኒካ አስረው መመላለስ የሚችሉት ማለት ነው። አላህ ስብሓነሁ ወተዓላ ይህን አስመልክቶ ቁርአን ላይ ምን ብሏል? فإن طلقها فلا تحل له من بعد حتى تنكح زوجا غيره አለ። አንድ ሰው ሚስቱን ከፈታት ለእርሱ አትበቃለትም፣ አትፈቀድለትም ሌላ ባል አግብታ እስክትፈታ ድረስ አለ። የግዴታ አንቺ ሌላ ባል አግብተሽ ስትፈቺ ከዚያ በኋላ እንደገና መመላለስ ትችላላችሁ። ነገር ግን ልብ በሉ እዚህ ላይ ከመጀመሪያ ባሌ ጋር ለመመላለስ ብለሽ አስበሽ የሆነን ሰው ሄደሽ ኒካ ሰረኝና ፈትቼሻለሁ በለኝ ባሌ ጋር እንድመላለስ ብለሽ የዚህ አይነት ዘዴ ብትጠቀሚ በጣም ከባድ ሐራም ነው። በስነ ስርዓት አግብተሽ ሳትስማሚ ቀርተሽ ከተፋታሽ የዚያኔ መመላለስ ትችላላችሁ። አሰላም።
እሺ፣ የሶስተኛ ጥያቄያችን እህታችን አሁንም እንዲህ ብላ ትጠይቃለች። ሶላት ስንሰግድ በውስጥ መቅራት እንዴት ይታያል? በውስጥ ድምጽ ምላስ ሳናንቀሳቅስ ድምጽም ሳናወጣ በውስጣችን ብቻ መቅራት እንዴት ይታያል ነው የሶስተኛ ጥያቄ። ኢንሻአላህ ወደ መልሱ ልውሰዳችሁ።
ሶላት ላይ በውስጥ መቅራት ይቻላል ወይንስ አይቻልም ትላለች። አይቻልም። ሶላት በምትሰግዱም ጊዜ ሆነ ቁርአንን ይዛችሁ በምትቀሩ ጊዜ የግዴታ ከንፈራችሁ መንቀሳቀስ አለበት። ኢብኑ ዑሰይሚን የተባሉ ታላቅ ዓሊም ምን ይላሉ? ከንፈሩ ያልተንቀሳቀሰ ሰው ቅርአት የለውም ሶላትም የለውም ብለዋል። አንዳንዱ ሰው ዝም ይልና አፉን አያንቀሳቅስም። በቃ ዝም ብሎ ማለት ዝም ብሎ የግዴታ ፊደላቶቹ የከንፈር ፊደላቶች አሉ አይደለ? እነዚህ ያሉ እንትን ማለት አለባቸው። ዝም ብሎ በእይታ ብቻ ሲቀራም እንደዚህ እያለ ያለ ቅራጅ ስትለው በውስጥ እየቀራህ ነው ይላል። አይቻልም። ሶላትም ላይ እንደዚያው በግልጽ ራስህን አሰምተህም ቢሆን ለምሳሌ የዙሁር የአስር ሶላቶች አልሐምዱሊላህ ረብል ዓለሚን አርረሕማን ረሒም ልክ እንዲህ ከንፈር መንቀሳቀስ አለበት።
እሺ፣ አራተኛ ጥያቄ ወንድማችን ሽንት ቤት ሆኖ ስልክ ማውራት ይቻላል ወይ ነው። አራተኛ ጥያቄ ሽንት ቤት ውስጥ ገብተን ስልክ ይዘን ማውራት እንዴት ይታያል ነው። ወደ መልሱ አሁንም።
ሽንት ቤት ሆኖ ወሬ ማውራት እንዴት ይታያል ይላል። ሽንት ቤት ሆኖ ወሬ ማውራት ለሁለት ይከፈላል። አንደኛ እየተጠቀምክ ከሆነ ማውራት አይቻልም በፍጹም። መጠቀም ካልጀመርክ ችግር የለውም ብታወራ፣ ግልጽ ነው አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም አንዴ የሆነ ቦታ ሽንታቸውን እየሸኑ እያለ እየተጠቀሙ እያለ የሆነ ሰውዬ ሰላም አለይኩም አላቸው ሲያልፍ ማለት ነው።
ከዚያም በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ዝም አሉት። ምክንያቱም እየተጠቀሙ ስለነበር በሰዓቱ። እና እየተጠቀማችሁ ማውራት አይቻልም። እየተጠቀማችሁ ካልሆነ የዚያኔ ብታወሩ ችግር የለውም ይላሉ ዑለሞች። አስፈላጊ ከሆነ ለምሳሌ ውጭ ላይ እናትህ እየፈለገችህ በጣም መሐመድ የት ነህ አለችህ፣ አለሁ እዚህ ነኝ ትላታለህ። ግልጽ ነው። ልክ እንዲሁ ደግሞ ሌላው ነገር ቁርአን ውስጥ እንዳትቀሩ፣ ቁርአንን እንዳትከፍቱ፣ እንዲሁም የአላህ ስምን የያዘ ምንም አይነት ነገር ይዛችሁ እንዳትገቡ ሽንት ቤት፣ እንዲሁም የአላህ ስምን የያዘ ዳዕዋም ሆነ ምንም አይነት ነገር እዚያ ላይ እንዳትከፍቱ። እሺ፣ በዳዕዋው መካከል ቁርአንና ሐዲስ ሊኖር ስለሚችል ማለት ነው። ግልጽ ነው። ልክ ልትገቡ ስትሉ አቋርጡት፣ ያንን ነገር pause አድርጉትና እያዳመጣችሁ ከሆነ እየቀራችሁም ከሆነ ከዚያ ሽንት ቤት ስትገቡ ምንም አይነት እስላማዊ ነገራቶችን ውስጥ እንትን አትበሏቸው። ይህን ይመስላል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሌላው ነገር እየተጠቀማችሁ ለምሳሌ የሆነ ሸረሪት ነገር፣ እባብ ወይንም የሆነ ነገር ብቅ አለባችሁ፣ አስተግፊሩላህ ወይንም አላህ አክበር ምናምን ብትሉ የዛኔ አትጠየቁበትም። እሺ፣ ግልጽ ነው አይደለ? ለምን የአላህን ስም አወሳችሁ አትባሉም። ደንግጣችሁ ካወሳችሁ በዚያ ሰዓት እና አስባችሁበት ቁርአን መቅራት አይቻልም፣ ቁርአንን መክፈት አይቻልም። ይህን ይመስላል። ሌላው ነገር ወሬን በተመለከተ መጀመሪያ ላይ እንደነገርኳችሁ በስልክ ይላል ወንድማችን እዚህ ላይ፣ በስልክም ሆነ በአንደበትም አንድ ነው። እሺ፣ ማውራቱ እየተጠቀምክ ከሆነ በስልክ ማውራት አይቻልም። እየተጠቀምክ ካልሆነ ብታወራ ችግር የለውም። እየተጠቀምክ ራሱ ሆነህ በጣም አስፈላጊ ጉዳይ ከሆነ አንስተህ አውራው፣ ችግር የለውም።
እሺ፣ አምስተኛ ጥያቄያችን ወንድማችን ምን ይላል? አንድ ወንድ ለማግባት ቤተሰብ አስጠይቆ የኒካ ማሰሪያ ከሷ ገንዘብ ነው የተላከው፣ ኒካው ይሆናል ይላል። እንግዲህ ኒካው ከሴቲቱ ነው እንዲታሰር ለቤተሰብ የተላከውና ያ ይሆናል ወይ ነው አምስተኛ ጥያቄ ማለት ነው። ማብራሪያ ባስገባበት ደስ ይለኛል፣ ግን ወንድማችን ይመልስ ማለት ነው። እዚህ ጋር የኔ ሳይሆን የመጠየቅ ነው፣ ወንድማችን እየመለሰልን ነው እና አዳምጡ ማለት ነው።
የኒካህ ማሰሪያ ገንዘብ ከሷ ነው የተላከው እና ኒካው ይሆናል ወይንስ አይሆንም ይላል። ሊጋቡ ብለው የመህር ገንዘብ፣ የኒካህ ገንዘብ እሱ ከሌለው እኔ እችለዋለሁኝ ካለች ችግር የለውም። ኑሮትም ራሱ አይ በቃ እኔ እሰጥሃለሁኝ ካለችው ችግር የለውም። ወይንም አውፍ ብዬልሃለሁኝ የኒካህን ገንዘብ ካለችውም ችግር የለውም። ግልጽ ነው አይደለ? እንደ አጠቃላይ ከሌለውና ችግር የለውም እኔ እችለዋለሁኝ የኒካህ ገንዘቡን ካለች ኒካሁ ይሆናል። እንዲሁም ተጋብተው ከዚያ በኋላ እሰጥሻለሁኝ ብሏት ሳይሰጣት ከቀረ የዚያኔ አውፍ ብዬልሃለሁ ችግር የለውም ካለችውም ጣጣ የለውም። እንደ አጠቃላይ ይህ መህር የሚባለው ነገር ሴት ልጅ በምታገባ ጊዜ የሚሰጣት የሆነ፣ ከባል የሚሰጣት የሆነ ሐቋ ነው፣ ሊሰጣት ይገባል። አላህ ስብሓነሁ ወተዓላ ይህን አስመልክቶ ሱረቱ ኒሳ ላይ ምን ብሏል? ወአቱ ኒሳአ ሰዱቃቲሂነ ኒሕላ ብሏል። ሴቶችን መህራቸውን ወዳችሁና ደስ ብሏችሁ ከውስጣችሁ ስጧቸው ብሏል። ስለዚህ ይህን ገንዘብ ከባል ለሚስት የሚሰጥ ሐቋ ነው። ኒካ በሚታሰር ጊዜ ይህን ገንዘብ እኔ በራሴ እሰጠዋለሁኝ ችግር የለውም፣ ከዚያ በኋላ በራሴ ብር ኒካ ይሰረኝ ካለች ችግር የለውም። ልክ አንተ እንደጠቀስከው። እንዲሁም ደግሞ ከተጋቡ በኋላ ሌላ ጊዜ ትሰጠኛለህ ብለው ከዚያ አውፍ ብትልለት ችግር የለውም። ሌላ ጊዜ ቢሰጣትም ችግር የለውም። በእሷ ማለት ነው። ግልጽ ነው አይደለም? እሷ ለምሳሌ አሁን ከሌለህ ሌላ ጊዜ እጠብቅሃለሁ ብለው ከዛ በሌላ ጊዜ ቢቀበላት ይችላል። እንዲሁም በሌላ ጊዜ ትሰጠኛለህ ብለው አውፍ ብዬልሃለሁኝ ካለችው ችግር የለውም። ግልጽ ነው አይደለም?
بسم الله الرحمن الرحيم. وإذ قلتم يا موسى لن نؤمن لك حتى نرى الله جهرة فأخذتكم الصاعقة وأنتم تنظرون. ثم بعثناكم من بعد موتكم لعلكم تشكرون. وظللنا عليكم الغمام وأنزلنا عليكم المن والسلوى. كلوا من طيبات ما رزقناكم وما ظلمونا ولكن كانوا أنفسهم يظلمون.
እሺ ውድ ቤተሰቦቼ፣ እንግዲህ ወንድማችንን ቁርአንም ጋብዣችኋለሁኝ። በስተመጨረሻ ቁርአን ጋብዣችኋለሁ። ወንድማችንም ለሀገራችን ድምጽ ሆኗል፣ ለወሎ ሕዝብ ድምጽ ሆኗል። ሁላችንም ድምጽ እንሁን፣ በቻልነው አቅም እንርዳ። አሪፍ ነው ቻሌንጁ፣ በየፌስቡኩ በየዩቱቡ እያየን ነው። ማሻአላህ በጣም ደስ ይላል። እንዲህ ነው ኢትዮጵያዊነት ስትሆን፣ ኢትዮጵያዊነት መሆን በጣም ደስ ይላል። ለምን እንደው ታውቃላችሁ? መረዳዳታችን በጣም ደስ ይላል። ኢንሻአላህ አላህ ኸይሩን ነስሩን ያምጣልን። ሰላም ከአላህ ነው። ሰላሙን አላህ ያምጣልን ለሀገራችን፣ ሀገራችንን አላህ ሰላም ያድርግልን። ሀቂቃ በጣም እንግዲህ የምናየው ነገር በጣም ያሳዝናል። የዛሬው የክፍል 5 የፈትዋ ፕሮግራማችን በዚህ ተጠናቋል። ቪዲዮውን እስከ መጨረሻው አይታችሁ like እና share አድርጉ። ይህን ፕሮግራም እንደወደዳችሁት እንግዲህ አልጠራጠርም። ምክንያቱም አንዳንድ ጊዜ የሁላችንም ጥያቄ ሆኖ ለመጠየቅ ጊዜና ቦታ ያጣንበት ጊዜ አለና ሁላችንም share በማድረግ ላልደረሳቸው ቪዲዮውን በማድረስ share አድርጉ፣ like አድርጉ። ቤተሰብ ለሆናችሁ፣ ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ የ notification ኑን ምልክት በመጫን ተቀላቀሉ ላለሁኝ። የዛሬውን ቪዲዮ በዚህ እንጨርሳለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።